ቃል አነባለሁ። ኢዮብ ምዕራፍ 26 ላይ በትርጉሙ መጽሐፍ ነው የማነበው። ኢዮብም እንዲህ ሲል መለሰ ይላል፣ ኃይል የሌለውን ምንኛ ረዳኸው፣ ደካማው ሰው ምንኛ አዳንከው፣ ጥበብ የሌለውን ምንኛ መከርከው፣ ታላቅ እውቀትንስ ምንኛ ገለጥክለት። ይህ ቃል እንድትናገር የረዳ ማን ነው? የማንስ መንፈስ በአንደበትህ ተቀመጠ ይላል። ዘልዬ ቁጥር 7 አነባለሁ። የሰሜንን ሰማይ በውሃው ላይ ዘረጋ፣ ምድርንም እንዲያው በባዶ ላይ አንጠለጠላት። ውሃዎችን በደመናዎቹ ይጠቀልላል ወይንም ደግሞ ያስራል ይላል ቃሉ። ክብደታቸውም ደመናውን አይሸነቁረውም። ደመናዎቹን በላዩ ዘርግቶ የሙሉውን ጨረቃ ፊት ይጋርዳል። ለብርሃንና ለጨለማ ድንበር ይሆን ዘንድ በውሃዎች ላይ የአድማስ ክበብ አበጀ። ቁጥር 11 የሰማይ ምሰሶዎች ይንቀጠቀጣሉ፣ በተግሳጹም ይደነግጣሉ። በኃይሉ ባህርን ያናውጣል፣ በጥበቡ ረዓብን ይቆርጣል። በስትንፋሱ ሰማያትን አጠራ፣ እጁም ተወርዋሪውን እባብ ወጋች። እነዚህም የሰራው ዳር ዳር ናቸው፣ ስለ እርሱ የሰማነው ምንኛ አነስተኛ ነው ይላል። እጁ በራሪቱ እባብ ምናለች ይላል? ወጋች። በመንፈሱ ሰማያት ምንን አገኘው? እስቲ እኔ የዓለም ብርሃን ነኝ በሉ። ብርሃንነታቸው እንዳይወጣ የሚከለክል ጨለማ ዛሬ ደፋሁት በኢየሱስ። ብዙዎች የዓለም ብርሃንነታቸው እንዳይወጣ የሚከለልበት የጨለማ ተጽዕኖ አለ። ዛሬ ግን ከዛ ተጽዕኖ አንዳችሁም ማንም ከዚህ ቤት ሳይላቀቅ አይወጣም። አጠገባችሁ ላለ በዚህና በዛ ላለ ሰው እስቲ እግዚአብሔር ትልቅ ነው በሉና ውጩ። ተሸብረሽ የመጣሽ ነፍስ፣ ተሸብረ የመጣ ነፍስ እነግርሃለሁ፣ እግዚአብሔር ትልቅ ነው። እውነት አሁን ጉባኤ ውስጥ ቁጭ ብሎ በጣም በቃ በዙሪያው ካለው ችግር የተነሳ የችግሩን ትልቅነት የሚያስብ ሰው አለ። ብዙዎች በዚህ ጉባኤ ተቀምጠው ወገኖቼ እነግራችኋለሁ፣ የእናንተ አምላክ ከሁሉ ነገር በላይ ታላቅ ነው። የእግዚአብሔር ትልቅነት ተገልጦ እኮ ከአንደበቱ ቃል ወጥቶ ሰማይ ይሁን ሲል ሰማይ ሆነ፣ ምድር ይሁን ሲል ምድር ሆነ። ኢዮብ በዚህ ስፍራ ላይ ስለ ምድር ሲናገር ምድር ያለምንም መደገፊያ ያለምንም ማቆሚያ እንዲሁ በባዶ ተንጠለጠለች ይላል። ምን ያህል እግዚአብሔርን ትልቅነት እንደሚናገር አስተዋላችሁ ወገኖቼ? ምድር ያለምንም መደገፊያ ያለምንም ምሰሶ ምድር ይሁን ሲል ምድር ተንጠለጠለች። አሜን አትሉም? ከእግዚአብሔር አንድ ቃል ይውጣ እንጂ በህይወታችሁ ላይ ያለማንም ድጋፍ ያለማንም አሻራ እግዚአብሔር የእናንተን ነገር ይሰራዋል። እንዲሁ ሰው ሳይነሳ ግን አሜን አትሉም? ደመና ሳይኖር፣ ዝናብ ሳይኖር፣ ድምፅ ሳይሰማ፣ ጎርፍ ሳይመጣ ሸለቆ ግን ሞልቶ ይፈሳል በኢየሱስ። ያንተ አምላክ የሌለውን ወደ መኖር የሚያመጣ፣ ማንንም አጋዥ የማይፈልግ፣ ቃል ሲናገር ቃሉ በቃ ወደ መሆን የሚቀየርለት ዛሬ ይሄ አምላክ በጌታ በኢየሱስ ስም በህይወታችሁ ላይ ታምራት ያደርጋል። ኢዮብ በዚህ ስፍራ ላይ ብሉይ ኪዳን ላይ ሆኖ የተረዳው መረዳት ይገርማል። ስለ እግዚአብሔር ትልቅነት። ዛሬ ስለ እግዚአብሔር ትልቅነት ብቻ ነው ማውጀው። የእግዚአብሔርን ትልቅነት እያወጅኩኝ በህይወታችሁ ላይ ትልቅ ነው ያለ ነገር ሁሉ ምን ይላል? በቃ ተናገሩ፣ ይንበረከካል በሉ። ያኔ ትላንት አንተ ላይ የገዘፈው ነገር ሲንበረከክ አንተ ዘና ብለህ መሄድ ትጀምራለህ። አሜን አትለውም? ምን ያህል ትልቅነቱን በዚህ ስፍራ ላይ እንደሚናገር መጀመሪያ ሲጀምር እንደዚህ ይላል። ቁጥር 2 ላይ ኃይል የሌለውን ምንኛ ረዳኸው አለ። ኃይል የሌለውን ምንኛ ረዳኸው ማለት በተዘዋዋሪ ኃይል ሰጠኸኝ፣ በድካሜ አገዝከኝ ማለት ነው። ጳውሎስ ለዚህ ነው በድካሜ ልመካ እወዳለሁ፣ በደከምኩ ጊዜ ኃይሉ ምን ይላል? ይገለጣል በእኔ ሕይወት እያለ ይናገራል። በሌላ ስፍራ ላይ መንፈስ ድካሜን ያግዛል ይላል። ኃይልን በሚሰጠኝ በክርስቶስ ደግሞ ምን እላለሁ ይላል። ኃይሌ ማን ነው? እስቲ የእግዚአብሔር ነው በሉ። ዛሬ የደከማችሁ ስሙ፣ በዚህ ቃል ውስጥ የእግዚአብሔር ኃይል ይገናኛችኋል። የእግዚአብሔር ትልቅነት አንዱ የሚገለጥበት መንገድ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ማለት ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ የእግዚአብሔር ኃይል ብቻ ሳይሆን መለኮት ነው። አሜን አሜን። ይህ መንፈስ ቅዱስ ዛሬ በሕይወታችሁ ላይ አንድን ነገር ያደርጋል። በዚህ ስፍራ ላይና ኃይል የሌለውን ምንኛ ረዳኸው፣ ጥበብስ የሌለውን ሰው ምንኛ አገዝከው፣ ምንኛ አስተማርከው እያለ ኢዮብ በጣም ይናገራል። ክፍሉ እየሄደ ሲሄድ ዋና ጠንከር ጠንከር ወዳለ ነገር ይገባል። ግን በዚህ ስፍራ ላይ ሁሌ ሳስበው የሚገርመኝ በምድር ላይ ያለ ኃይል ሁሉ በሰማይም በምድርም ከምድርም በታች በተፈጥሮ ዓለም ያለ ሁሉ ኃይል የማን ነው? እስቲ የእግዚአብሔር ነው በሉ። ኃይል የማን ነው?
ኃይል የዲያብሎስም አይደለም፣ የሰውም አይደለም፣ ኃይል የተፈጥሮም አይደለም፣ ኃይል የእግዚአብሔር ነው። ታምናላችሁ ይሄንን? ዳዊት ሲናገር እንደዚህ ያለ መዝሙር ምዕራፍ 62 ላይ እግዚአብሔርን አንዲት ነገር ሲናገር ሰማዋል፣ እርሷንም ሰማው ይላል። ኃይል የማን ነው አለ? አጠገባቸው ያለውን ሰው ኃይል የእግዚአብሔር ነው በሉት። አንዳንድ ጊዜ የኃይል ምንጩ እግዚአብሔር ሆኖ እያለ ጊዜያዊ ኃይል በያዘው በዲያብሎስ ላይ ብዙዎች ፍርሃትን፣ መንቀጥቀጥን ሲረበሹ ታያላችሁ። ፈጣሪው እያለ ተፈጣሪውን አንዳንድ ሰው ይፈራል። አይገርምም? ብዙዎቻችን ነው እኮ። የኃይል ምንጭ ማን ነው? ቆይ በዲያብሎስ እጅ ራሱ ያለው ኃይል የማን ነው? በምድር ተፈጥሮ ሁሉ ላይ ያለው ኃይል የማን ነው? የኃይል ምንጩ፣ የኃይል መገኛው፣ የኃይል ዋናው እግዚአብሔር ነው። ጩኹና አሜን ብሎ ተቀበል። የእግዚአብሔር ትልቅነት አንዱ ተገልጦ ያየንበት በእግዚአብሔር ኃይል ነው። አሜን አሜን። እንደውም ስለ ሰይጣን ሕዝቅኤል ምዕራፍ 28 ቁጥር 11 ላይ ሲናገር እንደዚህ ይላል፣ አንተ የንጋት ኮከብ ነበርክ፣ ኃይልን ሰጠው፣ ቅባትን በአንተ ላይ አደረግኩኝ እያለ እግዚአብሔር ለሰይጣን የሰጠውን ኃይል ይናገራል። ከዘመናት በፊት ማለት ነው። የሚገርማቸው አሁን በዚህ ጊዜ እግዚአብሔር እኛን ሲያስነሳ፣ ብላቴናዎችን ሲያስነሳ ምንን ይሰጣል? እስቲ ኃይልን በሉ። ለሰይጣን የተሰጠው ኃይል ሰውን ለመግደል ሲጠቀምበት፣ እኛ ደግሞ የሚሰጠን ኃይል የሞተው እናስነሳል። ሰይጣን በአንተ ላይ በሽታ ሲያስቀምጥ የሚነሱ ብላቴናዎች ደግሞ በኃይሉ የሞተን ያስነሳል፣ በሽታን ያነሳሉ። ዛሬ ከኃይል ምንጭ ከሆነው ከእግዚአብሔር ዘንድ በኢየሱስ ስም በሕይወት ላይ ኃይል ይለቀቃል። አንድ ሰው ሲጮህ አሜን ይበል። በሰይጣን እጅ ያለው ኃይል አይደለም ክፋት ያለው፣ ሰይጣን ራሱ ነው ልቡ ክፋት የተሞላ ስለሆነ ነው። ዛሬ ስራውን እንገለብጠዋል። አጠገባችሁ ያለውን ሰው ሐሳቡን አንስተውም በሉት። የኛ አምላክ ትልቅ ነው በሉት። እኛ ጋር ያለው ይበልጣል በሉ። አንድ ነገር ልንገራችሁ። ቆይ ወታደር መንግስት አሰልጥኖ ለወታደር ሽጉጥ ይሰጣል አይደል? ወታደር ሽጉጥ የሚሰጠው ለመንግስት ኃይል ነው። ወታደር መንግስት ወታደር ከሌለው በስተቀር ሀገርን መምራት አይችልም። የመንግስት ኃይሉ አንደበቱ ሳይሆን ወታደሮቹ እጅ ያለው ኃይል ነው። የሚገርማችሁ አሁን ለወታደሮች ኃይል በእጃቸው ላይ ያለ ነገር ምንን ለማድረግ ነው የሚጠቀሙበት? መንግስትን ለመጠበቅ አንድ፣ ከተማ ውስጥ ያለ ሰውንም ሁሉ ምን ለማድረግ? ለመጠበቅ። በእጃቸው ላይ ያለው ኃይል መልካምን ነገር አይደል የሚያደርገው? ይጠብቁበታል። ነገር ግን አንድ ሰው ልቡ በክፉ motive ተነስቶ እንዲጠብቅበት የተሰጠውን ኃይል ሰውን ቢጨርስበት ችግሩ በእጁ ላይ የተሰጠው ነው ወይንስ የልቡ ክፋት ነው ችግሩ? አያችሁ፣ ዲያብሎስም ከዘመናት በፊት በፍጥረት ዓለም ላይ ለዲያብሎስ የተሰጠውን ኃይል ምን አድርጎ ተጠቀመበት? በልቡ ክፋት ሰውን ለማረድ፣ ሰውን ለመግደል፣ ሰውን ለማጥፋት ተጠቀመበት። ግን በእጁ ላይ ያለው ራሱ የማን ኃይል ነው? እስቲ ኃይል የእግዚአብሔር ነው ብላችሁ አውጁ። የእግዚአብሔር ታላቅነት መገለጫው መንገድ የእግዚአብሔር ኃይል ነው። ለዚህ ነው ሲናገር የኃይል ባለቤት እግዚአብሔር እንደሆነ አወቀና ኃይል የሌለውን ምንኛ ረዳኸው ሲል ኃይል ስለሌለኝ ኃይልን አንተ ሰጠኸኝ ማለቱ ነው። ዝቅ እያለ ደግሞ ይናገራል። ይሄ ሰው ስለ ሰማይ ተናገረ፣ ስለ ምድር ቅድም እንደተናገርኩት ምድርን ያለምንም ምሰሶ ያለምንም መቆሚያ ምድርን ምን አላት? አንጠለጠላት። ወገኖቼ እስቲ ጥቂት ደቂቃ ስለ እግዚአብሔር ታላቅነት እናስብ። በዙሪያችሁ ያለው ከበባ ይበተናል። እውነቴን ልንገራችሁ፣ ስለ እግዚአብሔር ታላቅነት ስታስቡ የእናንተ ነገር ሁሉ በእግዚአብሔር እጅ እንደሆነ ይሰማችኋል። ልባችሁ ተረጋግቶ ይቀመጣል። ልባችሁ አይሸበርም። ዛሬ በሰማኸው ዜና አትሸበር፣ እግዚአብሔር ታላቅ ነው። ቁጥር 8 ላይ ሲናገርም ይገርመኛል። ውሃዎችን ስለ እግዚአብሔር ታላቅነት ምን ያህል ስለ ጥበቡ ስለ ማስተዋሉ ይሄ ሰው ብሉይ ኪዳን ላይ ሆኖ ይሄንን መረዳቱ ይገርመኛል። የእግዚአብሔርን ትልቅነት ምን ያህል መረዳቱ ገረመኝና ጌታ ሆይ እባክህን ትልቅነትን ማወቅ እፈልጋለሁ አልኩት። ታላቅነቱ ሲገባችሁ አትረበሹም ወገኖች። የሆነች ወጀብ ተነሳችና አትረበሽም። ኢየሱስን አይታችኋል። ወጀብ ሲነሳ ተነስቶ እነሱን ነው የሚያወራቸው። ከመገሰጹ በፊት ስለ አለማመናቸው ይናገርና ነው ወጀቡን የሚያስቆመው። Even እኛ እጁ ኃይሉ ራሱ ቢኖር የምናደርገው ቀጥታ እነሱን ከመናገራችን በፊት መጀመሪያ ሊውጠኝ ያለውን እየተነሳብኝ ያለውን ክፉ ላስቆመው ብለን ነው የምንናገረው። አትሸበሩ ወገኖቼ፣ እግዚአብሔር በሕይወታችሁ ላይ ዛሬ መልካም ነገር ያደርጋል። ታላቅነቱን አምነህ ውጣ። ከዚህ ስትመለስ ወደ ቤት ስትገባ የታላቅነቱ ኃይል በቤት ላይ ተገልጦ ታያል። በማንም እጅ የማይሰራውን ስራ እግዚአብሔር ሰርቶ ታያል። ምንጊዜም በቃ በጣም extraordinary የሆነ life የሚኖሩ ሰዎች የእግዚአብሔርን ታላቅነት ላይ ተደግፈው በትከሻው ላይ ተደግፈው የሚኖሩ ነው።
አሜን አሜን። አንዳንዶች አሁን እየወጡ ነው ያሉት፣ በዙሪያቸው ከከበባቸው ነገር እየወጡ ነው ያሉት። ወጣችሁ አንድ atmosphere ላይ ስትመጡ በኋላ ስጸልይ በህይወታችሁ ላይ አይታችሁ የማታውቁት ነገር ይሆናል። አሜን አሜን። ቁጥር 8 ላይ አሳጥሬ ልናገር። ውሃዎችን በደመናው ያስራል እያለ ይናገራል። ደመናውም አልተቀደደም፣ ውሃዎችን አላንጠባጠበም ይላል። ውሃዎችን በምን ያስራል? እግዚአብሔር ዝናብን ለምድር ለመስጠት ሲፈልግ ውሃዎችን በደመና አስሮ፣ በደመና ነው ውሃን ትራንስፖርት የሚያደርገው። ብዙዎቻችን ኢዮብ በዚህ ስፍራ ላይ የተረዳው መረዳት ሁልጊዜ ዝናብ ይዘንባል ስንባል ሰማይን ነው የምናየው። ኢዮብ ግን የእግዚአብሔር ታላቅነት የገባው ሰው ስለነበር፣ መገለጥ ዓለም ላይ እግዚአብሔርን ታላቅነት ስለተመለከተ፣ ነገሮች ከመሆናቸው በፊት እንዴት አድርገው እንደሚመጡ በመንፈስ ዓለም ላይ አይኖቹ በርቶ የተመለከተው ሰው ስለነበር ውሃዎችን በምን ያስራል አለ። አጠገባችሁ ያለውን ሰው ያንተ አምላክ በሉት፣ ታላቅ ነው በሉት። ውሃዎችን በደመና ያስራል፣ ደመናውም አልተቀደደም ይላል። እግዚአብሔር ዝናብን ለማዝነብ ሲፈልግ ከሰማይ አይደለም ዝናብ የሚወርደው፣ ከምድር ወጥቶ ነው ወደ ሰማይ ሄዶ ከሰማይ ዝናብ የሚወርደው። ውሃን በደመና ማሰር የሚለው ቃል እስቲ አንድ ስፍራ ላይ እናንብብ። አንደኛ ነገሥት ምዕራፍ 18 ላይ የእግዚአብሔርን ትልቅነት ልብ እንድትሉ ፈልጋለሁ። በዚህ ስፍራ ላይ አንደኛ ነገሥት ምዕራፍ 18 ላይ እንደዚህ ብሎ ይናገራል። ቁጥር 41 ጀምሮ ያለውን አነባለሁ። ኤልያስም አክዓብን የዝናቡ ሽንፍር እጅግ ነውና ተነስተህ ውጣ ብላም ጠጣም አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ምን አለ ይላል? ተደፋ ይላል። ብላቴናውንም ወጥተህ ወደ ባህሩ ተመልከት አለው። ወጥቶም ተመልክቶ ምንም የለም አለ። እርሱም ሰባት ጊዜ ተመላለስ አለው። ብላቴናውም ሰባት ጊዜ ተመላለሰ። ዝናብ ሊመጣ ስለሆነ ወዴት እያለው? ወደ ሰማይ ያለው ደመናውን ተመልከት ነው ያለው። ወዴት ነው ያለው? ከኔ ጋር ናችሁ? ወዴት ነው ያለው? ወደ ባህር ተመልከት አለው። በሰባተኛውም ጊዜ እነሆ የሰው እጅ የምታህል ታናሽ ደመና ከባህር ወጣች አለ። እርሱም ወጥተህ አክዓብን ዝናብ እንዳይከለክል ሰረገላን ጭነህ ውረድ በለው አለ። አይናችሁ ሲከፈት፣ አጠገባችሁ ያለው አይን ሲከፈት አትረበሽም በሉት። እግዚአብሔር ስላንተ እየሰራ እንደሆነ ታያለህ በሉት። እግዚአብሔር ስላንተ ነገስታትን እያንቀሳቀሰ እንደሆነ ታያለህ በሉት። አይናችሁ ላይ ጫኑና እስቲ በኢየሱስ ስም በሉ። ጌታ ሆይ አይኔን ክፈተው በሉ። ኤልያስ በዚህ ስፍራ ላይ ኢዮብ የተረዳው መረዳት ስለነበረው መገለጥ ዓለም ላይ እንደዚህ አለ። አሁን እግዚአብሔር ዝናብ ሰጣለሁ ብሎ ተናግሮኛል ብሎ ሄደና፣ ምዕራፉ ሲጀምር እንደዚህ ይላል። ሄደና ለአክዓብ ተገለጠ ይላል። ለአክዓብ ከተገለጠ በኋላ፣ ነቢያቶቹን ካሳረደ በኋላ እንደዚህ ያለው አክዓብን፣ ሂድ ብላና ጠጣ ቶሎ፣ የሚመጣው ዝናብ ከባድ ነው አለው። እሱ ወደ ተራራ ወጣና ጉልበቱን እግሩ ውስጥ ቀበረና መጸለይ ጀመረ። ከመጸለዩ በፊት ግን አንድ ብላቴና ላክና እንደዚህ አለው፣ ሰባት ጊዜ ሄደህ ተመላልሰህ ታያለህ። ዝናብ ስለሚዘንብ ማለት ነው። ዝናብ የሚዘንብበትን መንገድ የምትመለከተው ደግሞ ወደ ባህር ሄደህ ከባህር ውስጥ የሚወጣውን ነገር ካየህ ትነግረኛለህ። ልጁ አንድ ጊዜ ይሄዳል፣ የለም። ሁለተኛ ይሄዳል፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ ላይ ሲሄድ ከባህር ውስጥ ምን ወጣ ይላል? እጅ የምታክል ደመና። ኢዮብ የተናገረው ይሄን ነው። በውሃዎች ውስጥ በደመና ምንን ያስራል አለ? ውሃን ያስራል። ደመናውም ሳይቀደድ ዝናብን ይሰጣል ይላል። ያ ሁሉ process የሚመጣው መንፈስ ዓለም ላይ ግን ከእግዚአብሔር ትልቅነት የተነሳ ነው። የገባችሁ እስቲ አሜን በሉ። ለአንተ መንፈስ ዓለም ላይ በእግዚአብሔር ትልቅነት ዛሬ የሚሰራው ስራ ድንበር ዘሎ ሌላ ቦታ አይሄድም፣ ወደ አንተ ይመጣል። አሜን በልና ተቀበለኝ በኢየሱስ። የእግዚአብሔር ትልቅነት የገባው ሰው ስለሆነ ውሃን እኮ የሚያዘንብበት መንገድ እግዚአብሔር እንደዚህ ነው እያለ ይናገራል። ኤልያስም ብላቴናውን ልኮ ከውሃ ውስጥ ደመና፣ እጅ የምታክል ደመና ስትወጣ፣ አዎ በቃ አሁን ዝናቡ ሊዘንብ ነው፣ ቶሎ ሂድ በለው አክዓብን አለ። ከአክዓብ ፊት እየሮጠ ኢዝራኤል እንደገባ ይናገራል። ኢዮብ የእግዚአብሔር ትልቅነት የገባው ሰው ነው። እስቲ አጠገባችሁ ያለውን ሰው የእግዚአብሔር ትልቅነት ይግባህ በሉት። ወገኖቼ፣ በአንቺ ላይ ሰፈር ውስጥ የሚታወጀውን አዋጅ አትሰሚም። ያን ጊዜ ትልቅነቱ ሲገባ በትከሻው መሃል ዘና ብለህ ምንም አይነት ነገር ቢፈጠር፣ ምድር ብትናወጥ አንተ ግን አትፈራም። ለምን? አምላክህ መጠጊያ ነው፣ ኃይል ነው። እስቲ አንድ ሰው ጮሆ እግዚአብሔር ትልቅ ነው ብሎ ያውጅ። ድገሙ፣ እግዚአብሔር ትልቅ ነው ብላችሁ አውጁ። 13 ላይ ሲናገር ግን እንደዚህ ይላል፣ በስትንፋሱ ሰማያትን አጠራ ይላል።
በሌላ ቃል በ normal ኡ መጽሐፍ ቅዱስ በመንፈሱ ሰማያት ምንን አገኙ? አጠገባቸው ያለውን ሰው በመንፈሱ ያንተ ነገር ውበት ያገኛል በሉት። በለው ይሄ ቃል የገባለ ሰው በቃ ሰይጣን ከዙሪያው ሲኦል ገባ፣ ለቆት ሄደ በኢየሱስ ስም። ትልቅነቱ ሲበራላችሁ እሱ የሚያቀርበው ምንም አይነት ነገር እንደ ተራ ነገር ስለምታዩት፣ እንደ ጉድፍ ስለምታዩት፣ አሜን አሜን። አምላካችን ትልቅ አይደለም ወገኖቼ? አንዳንድ ሰው እኮ ስለ ሰይጣን ያለው እውቀት የሆነ ነገር ቀንዱን ራእይ መጽሐፍ ላይ የሚናገረው ስለ አውሬው የሚናገረው ነገር አለ እና በጣም አይምሮ ላይም የሚስለው እንደሚያስፈራ በጣም አይምሮ ላይ የሚስለው ነገር በቃ በህልሙ የሚያስፈራ ነገር መጣ ከተባለ ሰይጣን መጣ ነው የሚለው አንዳንድ ሰው፣ ያለመረዳት ችግር ማለት። በምድር ላይ የሚያስፈራ ነገር ምንድን ነው የሚባል እሱን ነው የሚለው። እግዚአብሔር ተገልጦ ብናየው ወገኖች አይደለም ሰይጣን እኮ ምድር እግዚአብሔር ሲገለጥ ምላሽ ትሰጣለች። ተራሮች ይጨሳሉ። ተራሮች መንቀጥቀጥ ይጀምራል። የእስራኤልን ሕዝብ አላያቸውም? እግዚአብሔር ለሙሴ እንደዚህ አለው፣ እኔ ሕዝብ እስከ ዘላለም እንዲያምንብህ አንድ ነገር አደርጋለሁ አለ። በከባድ ደመና እመጣለሁ አለ። በከባድ ደመና ተራራው ላይ ሲወርድ ሕዝቡ ተንቀጠቀጠ፣ ፈራ፣ መቅረብ አቃተው። አምላካችን ያስፈራል። አምላካችን ትልቅ ነው። በዙሪያ ያለው ሁኔታ ዛሬ ለአምላኬ ይንበረከካል። ይህን ቃል ብቻ ስሙኝ። የጌታ ኢየሱስ መንፈስ ዛሬ በሕይወታችሁ ላይ የሚያደርገው ነገር አለ። ከትልቅነቱ የተነሳ በዙሪያ ትልቅ ነው ተብሎ ስም ይወጣላቸው ምን ይላሉ? አውጅ ውስጥ ይንበረከካሉ በሉ። በሽታ ምን ይላል? ጨለማ ምን ይላል? ያንተን ነገር የያዘው ምን ይላል? የመጨረሻ ይንበረከካል በል እስቲ። የእግዚአብሔርን ታላቅነት የመጨረሻ ሲናገር እጁ በራሪቷን እባብ ወጋች ይላል። ትርጉሙ ተወርዋሪውን እባብ ይለዋል። ኢሳይያስ ምዕራፍ 27 ላይ ያለው በመንፈስ ዓለም ከዲያብሎስ ስር የሚሰራ ሌዋታን የሚባለውን spirit የሰውን ትዳር፣ የሰውን ሰላም፣ የሰውን ጤንነት፣ እንደገና የሰውን ቢዝነስ፣ የሰውን ህልም፣ የሰውን vision የሚይዘውን መንፈስ እንደዚያ እጁ ሲዘረጋ በራሪቷ እባብ ምን አለች? ነገርን የያዘ ይወጋል። እስቲ እጅን ከፍ አድርግና ይወጋል በሉት። ያኔ ያለ በመንፈሱ ሰማያትን ውበት አገኙ ይላል። ይሄ ሁላ ነገር ተናግሮ በደመና ውሃዎችን አሰረ ይላል። ይሄ ሁላ ነገር ተናግሮ ስለ እግዚአብሔር ታላቅነት ምድርን እንዲሁ ፈጥሮ ያለ ምሰሶ አቁሞ ሰማይን እንዲሁ ያለ ምሰሶ ዘርግቶ ስለ ታላቅነቱ አወራ አወራ። የኃይል ምንጭ እሱ እንደሆነ ተናገረ ተናገረና ይህ ሁላ ግን እዚህ ጋር የተጻፈው ቃል እንኳን የእግዚአብሔርን ትልቅነት ሊገልጠው አይችልም። እንደውም ሲናገር የሰማነው ነገር ምንኛ ኢምንት ነው ይላል። በጣም ጥቂት ነው ስለ እግዚአብሔር ትልቅነት የሰማነው ነገር። አምላካችን ከመታወቅ ያልፋል። ሌቦኮቶ እስቲ አምላኬ ከመታወቅ ያልፋል በለው። አምላኬ የነበረ የሚኖር ያለ ነው በለው። ዛሬ ይህ አምላክ በሕይወቴ ታላቅን ነገር ያደርጋል በለው። ቃሉን ሲዘጋው እንደዚህ አለ፣ ምን ያህል የሰማነው ነገር ጥቂት ነው። ጭራሽ ሲዘጋው እንደዚህ ይሄ የስራው ዳር ዳር ነው፣ ገና ጫፉ ነው፣ ገና ጫፉ ነው። ስለ ስራው ተገልጦ አላለቀም። አንቺ ስለምታመልኪው አምላክ እያወራው፣ አንተ ስለምታመልከው አምላክ እያወራው። መጽሐፍ እንደዚህ ይላል፣ የአሕዛብ አማልክቶች አጋንንቶች ናቸው፣ ያንተ አምላክ ግን ሰማይና ምድርን የምድር ዳርቻን ፈጥሯል። እግዚአብሔር ትልቅ ነው የሚል ሰው ሲቆመው አሜን ብሎ ይቀበለው ይሄን ቃል። በእኔ ህይወት ላይ ዛሬ ታላቅነቱ ይገለጣል የሚል ሰው እጁን ከፍ አድርጎ አሜን ይበል። የኔ አምላክ ታላቅ ነው ብላችሁ አውጁ እስቲ። የመጨረሻ ነው የምታውጁት። የኔ አምላክ ታላቅ ነው በሉት። ከመታወቅ ይበልጣል በሉት። በዙሪያ ያለ በሉት ሁኔታ፣ በሽታዬ ስማ፣ የኔ ጌታ ትልቅ ነው በለው።